በአማራ ሰማይ ስር ከፍተኛ ጦርነት መካሄድ ከጀመረ ድፍን 2 ዓመታት አልፎታል። የመንግስት ኃይሎችና የፋኖ ኃይሎች የሚያደርጉት ከፍተኛ ትንቅንቅ በብዙ ነገር የአማራን ሕዝብ ከነበረበት አውርዶ በድህነት ላይ ድህነት ጨምሮበታል። በአማራ ሰማይ ስር ለጦርነት የሚመረጡት ቦታዎች ከተሞች ሲሆኑ፣ በገጠራማ አካባቢ ደግሞ ቤቶችን እንደ ምሽግ ይቆጥራሉ። እንስሳቶች ያለ ርህራሄ በጭካኔ በጥይት ይበሳሉ። በክልሉ እንደ አጠቃላይ በየትኛውም ቀጠና ሰላም የለም። ወጣቱ ገብቶ ሰርቶ መብላት ላለፉት 2 ዓመታት አስጊ ናቸው። ዛሬም ማንም እንደፈለገ መንቀሳቀስ አይችልም። በገጠር ወይም ደግሞ በከተማዎቹ መሃል የዲሽቃ፣ የዙ 23፣ የብሬን እና የተለያዩ መሳሪያዎች የተኩስ ድምጽ መስማት የተለመደ ነው። ከቅርብ ጊዜ ወዲህ ምንም ቢፈጠር ሰዎቹ ከረሃብ ጦር ይሻላል በማለት የተኩሱን ድምጽ እየሰሙ ወደ ስራ የሚሄዱት የትየለሌ ናቸው። በአራቱም ግዛቶች ጦርነት የሚካሄድበት የአማራ ምድር እናቶችን ያለ ጧሪ፣ ህጻናትን ያለ አሳዳጊ አስቀርቷል። በኢትዮጵያ ምድር ከፍተኛ የህዝብ ቁጥር እንዳለው የሚነገርለት የአማራ ክልል ማህበረሰብ በአሁኑ ወቅት ከነበረበት ተመናምኖ ቀንሷል። የቁጥሩ መቀነስ ዋነኛ ከሆኑት መካከል በመጀመሪያ ደረጃ በመንግስት በየቀኑ የሚገደሉት ወጣቶችና እናቶች ሲሆኑ፣ በፋኖ ኃይሎችም የመንግስት ደጋፊ ናቸው በመባል የሚገደሉት የትየለሌ ናቸው። ሌላኛውና ሁለተኛው ደግሞ ስደት ሲሆን፣ የአማራ ማህበረሰብ በአሁኑ ወቅት የአማራን ክልል በመልቀቅ በሌሎች ክልሎችና ሀገሮች በመሰደድ ላይ የሚገኝ ሲሆን ላለፉት 2 ዓመታት በከፍተኛ ሁኔታ ተሰዷል። በሶስተኛ ደረጃ ላይ የሚቀመጠው ደግሞ በረሃብ ብዙዎች አልቀዋል። በጦርነቱ ምክንያት ድፍን ዓመታቶች ገበያቸው ቀንሶ የሚያደርጉት የሚፈጥሩት ጠፍቷቸው ጎዳና የወጡት ብዙ ቢሆኑም በረሃብ የሞቱትም የትየለሌ ናቸው። ሌላውና ለዚህም ጦርነት ምክንያት በመሆን የሚታወቀው የመንገደኞች እገታ ነው። ከጎጃም ምድር ወደ መዲናዋ አዲስ አበባ የሚወስደው መስመር ብዙዎችን ከልጅነት ህልማቸው ሳይደርሱ ቀርጥፎ በልቷል። ብሔር እየመረጠ መኪናም እየለየ ብዙዎችን በጫካ በስቃይ አንገላቷል። ብዙዎቹም ሚሊዮኖች ብር ተጠይቀው ለምነውም ቢሆን ከፍለዋል። ብዙዎች ደግሞ የሚከፍሉት በማጣታቸው ሴት ልጅ ተደፍራለች። ታይቶ በማይታወቅ ሁኔታ ወንድንም አሰቃይተው እጃቸውን ቀጥሎም እግራቸውን ብልታቸውንና አንገታቸውን እየቆረጡ እስከ ወዲያኛው ሸኝተዋል። በዚህም ደካማና ልፍስፍስ በሆነው መንግስት ብዙ ወጣቶች በማያውቁት ለቀናት በባዶ እግራቸው ተጉዘው በረሃብ እንዳይሞቱ ቁራሽ ዳቦና ጥቂት ውሃ እየተሰጡ ተሰቃይተው አልፈዋል። አንዳንዶችም ታይቶ በማይታወቅ ሁኔታ ተዘቅዝቀው ተገርፈው በእሳት ተቃጥለዋል። የአንዳንዶች ማዕዘንም ተከፍቶ ሽሉ ምን እንደሆን ታይቷል። ይህ ሁሉ የሆነበት የሰለቸው አማራ በተደጋጋሚ ሰልፎቹ ወደ ሰይፍ እንደሚቀየሩ ሰላማዊ ሰልፍ በማዘጋጀት ሲወተውት ነበር። ድክመትና ልፍስፍስ መለያው የሆነው መንግስት ይህንን የሰይፍ ዝማሬ በዝምታ አለፈው። ብሎም መታፈን፣ መታገት፣ መፈናቀል በአንድ ሌሊት ሺዎች ታርደው የማደሩ ነገር ተጠናክሮ ቀጠለ። ነገሮቹ ቀስ በቀስ የለዘብተኝነት ሁኔታ ሲያሳዩ መግለጫ ከመስጠት እንኳ ተቆጠበ። እንደተናገሩት የአማራ ወጣቶች ጦራቸውንና ሰይፋቸውን ሲመዙ የትግራዩ ጦርነት እግራቸውን አእምሯቸውን ያጡት የትግራይ ተወላጆች ደማቸው ሳይደርቅ ወደ አማራ ክልል መሳሪያውን ይዞ መንግስት ተመመ። ብሶትና ለቅሶ በንግግር ሳይሆን በጦርነት የሚፈታ የሚመስለው የብልጽግናው መንግስት ጦሩን አማራ ክልል ላይ አዘመተ። ግጭት እንደሆነና ጽንፈኛ የሚባሉ አካሎችንም በቶሎ እንደሚያጠፋቸው የተናገረው መንግስት በኮማንድ ፖስት ስር እንዲተዳደር ክልሉን በህዝብ ተወካዮች ምክር ቤት ሲቀርብ በጣት የሚቆጠሩ አንዳንዶቹ ከመቃወም ባለፈ ብዙዎቹ በአማራ ክልል ጨክነው በወታደሮቹ እንዲመራ አደረጉ። አንዳንድ የአማራ ክልል ተወላጅ ነን ብለው የአማራን ሲመሩ የነበሩ እንደ ገዱ አንዳርጋቸው ያሉ አተላዎች በዚህ ወቅት ተቃውሟቸውን በማሰማት በህዝቡ ልብ እንደገና ለመንገስ ደፋ ቀና አሉ። እድሜ ልካቸውን በምክትልነት የጨረሱት እንደነደመቀ መኮንን ያሉት ደግሞ ድምጻቸውን አጥፍተው እንዲወሰንበት ፈረዱ። ብዙዎች በአማራ ክልል ሲወስኑና ሲፈርዱ በወታደርም እንዲመራ ሲያደርጉ የፋኖ ኃይሎች በየቦታው ድፈጣና የሽምቅ ውጊያ ጀመሩ። መንግስት አለኝ የሚለውን መሳሪያ በክልሉ እንደ ዝናብ ሲያዘንበው በረዶ የቀላቀለ ነበርና የብዙዎችን ህልም አጨናገፈ። ብዙ ህይወቶችንም ያለ ርህራሄ ቀጠፈ። በሚሊዮን የሚቆጠሩ ወጣቶችን እንዳያነቡ እንዳይጽፉ አደረጋቸው። የ2 ዓመት generation ም በአንድ ዓመት ገደለው። በሸዋው ንጉስ በአጼ ምኒልክ ዘመነ መንግስት ጊዜ በኢትዮጵያ የነገሰው ዘመናዊ ትምህርት አቆመ። ብዙዎች ህጻናት ትምህርት በመቋረጡ የጦር መሳሪያ መያዝ፣ ቃታ መሳብ ተመኙ። አቅማቸው የፈቀደ ጦርነቱን ተቀላቅለው በጦርነቱ ነገሱ። አንዳንዶችም ህይወታቸውን አጡ። ደብተር እስክሪብቷቸውን ትተው በጦርነት አውድማ ብዙዎች ይዋደቃሉ። አንዳንዶችም የሚሰሩት አጥተው መቀመጥም ከብዷቸው 2 ዓመት ሙሉ የተቦጫጨቀ ልብስ ለብሰው ይቆዝማሉ። ትምህርት በመዘጋቱ ትምህርት ቤቶች የጦር ካምፕ ሆነው እንዳልነበር በመሆን ወድመዋል። በአማራ ክልል ባህር ዳር አቅራቢያ በምትገኘው ዱርቤቴ አካባቢ አንድ የገጠር ተማሪ አግኝተን ነበር። ስለ ልጁ በትንሹ እናጫውታችሁ። በቅድሚያ ተማሪውን የጠየቅነው ጥያቄ በትምህርት ስንተኛ ክፍል እንደሆነና ምን ማጥናት ይፈልግ እንደነበር ጠይቀነዋል። የተማሪው ምላሽም እንዲህ ነበር። እኔ 12ኛ ክፍል የማህበራዊ ሳይንስ ተማሪ ነበርኩ። ሁሌም ምኞቴን ህግ መማር፣ ህግ ተምሮ ዳኝነት የመስራት ፍላጎት ነበረኝ። ግን እንዳሰብኩት እንዳቀድኩት አልሄደም። ከ2 ዓመት በፊት ህልሜ ተቀብሯል። የኔ ጓደኞች አንዳንዶቹ ከቤተሰቦቻቸው ጋር ቁጭ ብለው፣ አንዳንዶቹ ደግሞ ከተማ ገብተው እየተማሩ ነው። አንዳንዶቹም የኔ ጓደኛዎች ዩኒቨርሲቲ ገብተው የዩኒቨርሲቲ ትምህርታቸውን እየተማሩ ነው። ብዙዎች ግን መሳሪያ አንጋቾች ሆነው ፋኖን ተቀላቅለው እየተዋደቁ ነው። የሞቱም እንዳለ ሰምቻለሁ። ግርግርና መታገት፣ መገደል ብርቅ ባልሆነባት ኢትዮጵያ የሚኖረው ይህ ወጣት ልቡ በቁጭት እንደ እሳት የነገበ ይመስላል። ሌላኛውን ጥያቄ ምን አይነት ሁኔታ ላይ እንዳለና ለምን ወደ ከተማ ሄዶ መማር እንደማይችል ጠይቀነው ነበር። እኔ ይላል ወጣቱ መማር እፈልግ ነበር፣ ነገር ግን ቤተሰቦች አቅም የላቸውም። ሌላኛው እኔም ቤተሰቦች ለማስተማር ፍላጎት የላቸውም። በአሁኑ ወቅት ተማሪ የመማር ፍላጎት የለውም። ፍላጎታችን በህይወት የመቆየት ነው። ፋኖችም ልጆቹን ከተማ ሰዶ የሚያስተምር የገንዘብ ቅጣት እንቀጣለን ብለው ስለነበር በብዙ ምክንያቶች መማር አልቻልኩም። ቤተሰቦችን እያገዝኩ እርሻውን እያረሱ ከራሴ ጋር እየታገልሁ አሁን 22 ዓመት ሞላኝ። 2 ዓመት ምንም ሳልሰራበት ባከነ ይላል ወጣቱ በቁጭት ውስጥ ሆኖ እየበሰለ። 2 ዓመት ሙሉ ከትምህርት መለየቱ በኃይለኛው ቢያሳምመውም አንድ ግን ውስጡን ያበሰለው ሌላም ጉዳይ አለ፣ ድህነት። አንድ ቀን እኛ ጋር ጦርነት ነበር ይላል ወጣት። ብዙ ተኩሶች ከተካሄዱ በኋላ ተኩሱ ኃይለኛ ስለነበር ቤታችን ላይ የማናውቀው መሳሪያ ተተኮሰ። እናም አሉን የምንላቸውን ከብቶች አንድ በሬና አንድ ጥገት ላም ነጠቁን። የወጣቱ ሁኔታ ለተመለከተውና ላዳመጠው ልብን ይሰብር ነበር። ከዚህ በኋላ ትምህርት መማር አልፈልግም የሚለው ወጣቱ በሕይወት እስካለ ድረስ ደካማ እናትና አባቱን በመርዳት ሆኗል ምኞቱ። በአማራ ሰማይ ስር ብዙዎች በከፍተኛ ሁኔታ የሚሰቃዩት የአርሶ አደሩ ክፍል ሲሆን ግብርም ለሁለቱ ገዢዎች ይከፍላሉ። አንድም ለብልጽግና ሁለትም ለፋኖ። በባዶ እግሩ እየሄደ ያስተማራቸው ተማሪዎቹም ግማሾች በጦርነት ተሰልፈው ሲዋደቁ፣ አንዳንዶችም ደግሞ በስደት ሌላ ክልል ናቸው። ክልሉን ማገልገል አይደለም መኖር አልቻሉበትም። በወሎ ብዙ ቦታዎች ትምህርት እንዳለ የሚነገር ሲሆን በጎንደርም እንዲሁ ብዙ ቦታዎች ይማራሉ። በጋይንት ስማዳ አካባቢዎች ትምህርት እየተማሩ ነው። በሸዋም ከጎጃም አንጻር ትምህርት እንዳለ ይታመናል። በጎጃም አካባቢ ግን ከደጀን እስከ ባህር ዳር ከዞን ከተማዎች ውጭ ትምህርት የለም። መምህራን ይገደላሉ፣ ይሳደዳሉ፣ ለጥቃቱም ሰለባ ሆነዋል። በሚቀጥለው ዓመት 2018 ተስፋ ያለ ቢመስልም ትምህርት ቤቶች ፈርሰዋል፣ ወድመዋል። የፋኖ ኃይሎች ግን ትምህርት እንደሚከፈት እየተናገሩ ይገኛሉ። ሰላም ለሰዓቱ ያዝንላችሁ ዝግጅት ይህንን ይመስል ነበር። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት የዓለም ዳርቻ ቸር ይግጠማችሁ። ሰላም ሁኑ።